አንድ ብር የሰራው ስራ የመሀይብ ስራ ነው። የመሀይብ ስራ።
ሙስሊም ጠል አይደለሁም። ህዝብ መሃል ሆናችሁ ሰውን የምታጣሉ ሰዎች አድቡ። የ live clip ኡን ወይም ደግሞ record ኡን ቆርጣችሁ የለቀቃችሁ ሰዎች ምን አለበት ቀድሞውኑ ሰዎቹን ስረዳ የሚያሳየውን ቪዲዮ አብራችሁ
የሀገሬን ወገኔን ሳላከብር ለአረብ በዚህ ደረጃ ማሸረግደው?
አንድ ብር ሶሪያውያንን support ሲያደርግ የሚያሳይ ቪዲዮ በውስጥ ተልኮልኛል። አንድ አይተን እንመለስ።
አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ። አዩ የሚኖሩበትን ምናምን እስኪ አዙሪው እስኪ give me 360።
ሴትዮዋ ደጋግማ ስለገባችበት ተናዶ ነው የተናገራት ነው የሚሉት። ትልቁ ጥፋቱ ግን መሳሳቱ አይደለም፣ ከስህተቱ አለመማሩ ነው። ይቅርታ ጠይቅ ሲባል የሰጠው መልስ ነው ትልቁ ጥፋቱ። በእርግጥ ያፍ ወለምታ ሊሆን ይችላል፣ ስለተናደደ አምልጦት ሊሆን ይችላል። ነገር ግን ውስጥህ ላይ የሌለ ነገር ሊያመልጥህ አይችልም። ውስጥ ያላሰበው ነገር ከየትም መጥቶ አያመልጥህ። ይሁን ግን still ነው እድል አለ። የማትወጣው ችግር ውስጥ ከመግባት በፊት ትናንትም ነግሬሃለሁ፣ ዛሬም እደግምልሃለሁ። ተሸነፍና ይቅርታ ጠይቅ። እልህ አትጋባ። በቃ ይቅርታ ስለጠየቅ ደግሞ የተዋረድክ ያለ አይሰማ። Peace out።
አንድ ብር ወንድማችን ነው፣ አላጠፋም። ሶሪያዋ አራት እግራቸውን መብላት ይችላሉ፣ አይመለከተኝም። ስለ ሶሪያ አራት እግራቸውን ነው ማወራ መብላት።
እግዚአብሔር የሆነ translator ነገር
ሲያጫውታቸው ነበር ወይስ አልነበረም?
እነሱ ማርያምን አይ አይ እግዚአብሔርን
يا رب جبت هدية حلوة لماما.
እያለ ወደ አምስት game አጫውቷቸዋል። አምስት game አጫውቶ አንድ ብለው ነው የገቡት። አይወጡም ከገቡ። አንድ game ብለው ገቡ። አንድ ብር ምን አድርጓል? አንድ game ሲሉት ደጋግሞ አንድ ነው ያሉት። ከዛ በኋላ አንዳንዴ እንታገሳለን፣ እናግዛለን። አይ ከተባለ ምን ይደረጋል? ዘርበል ከዚህ ትላለ። ስለዚህ አሁን አብዛኛው ሙስሊም ተነስቶበታል። አብዛኛው ሙስሊሞች ተነስታችሁ ቪዲዮ ሰርታችሁ አብዛኛው አንድ ቀን አንድ ብር ጥሩ ነው ብላችሁ አታውቁም። ሳትሉ ቀርታችሁ አንድ ቀን እስቲ በቪዲዮ ወጣችሁ እኔ አንድ ብር ይመቸኛል፣ አንድ ብር ወንድማችን ነው ብላችሁ ቪዲዮ ሰርታችሁ ታውቃላችሁ? ሙስሊሞቹ ሁሉንም እያልኩ አይደለም፣ ቪዲዮ የሰራችሁ አንድ ቀን ሰርታችሁለት ታውቃላችሁ? ለክፉ ነገር ሲሆን ግን ተባብራችሁ መጣችሁ። ይሄ ማንነታችሁ ነው። እናንተ ስለማውቃችሁ አውቃችኋለሁ። ሮጣችሁ የምትመጡት ለነገር ሲሆን አንድነት ትፈጥራላችሁ። ያውም ለማናቃቸው ለአረቦቹ፣ ለሶሪያ ለምናምን፣ ለሶሪያ ምናምን ተጨንቀ ወንድምን ለመጣል ትሰራላችሁ። እንደ ዲያብሎስ ናችሁ። እግዚአብሔር ምስክሬ፣ የዲያብሎስ ዋና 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 የዲያብሎስ ማንነት ያላቸው አብዛኛዎቹ እናንተ ናችሁ። ምንም አላደርግም። አምስት ጊዜ አጫውቷታል። ይኸው ይኸው።
ለምን ታወሪያለሽ? ምክንያቱም ለምን ዝም አትዩም ልትሉኝ ትችላላችሁ። መረዳት ያለባችሁ ነገር ዝም አንልም። ሚዲያ ላይ የመጣ ነገር ዝም ተብሎ አይታለፍም። ሰምተን የሰማነውን የማውራት ግዴታ አለብን እና ስለ አንድ ብር ነው የማወራው። ሙስሊም እህት ወንድሞቼ በሌላ ነገር እንዳታስቡብኝ፣ በሌላ ነገር እንዳትናገሩኝ። የራሴን አስተያየት እና የራሴን ግምት ነው የምናገረው። ምናልባት ኦርቶዶክስ ስለሆንሽ ምናምን የሚለውን ነገርም እንዳታስገቡት። ግን ሚዲያው ላይ አሁን በጣም እየተወራ ያለና ትችት የደረሰበት ነገር ስለሆነ እንደ ራሴ አስተያየት መስጠት ደግሞ ግድ ይለኛል። ለምን ስለ ሁሉም አስተያየት ስለምሰጥ ማለት ነው። የሀገሬን ወገኔን ሳላከብር ለአረብ በዚህ ደረጃ ማሸረግደው አረብን እንደዚህ አላችሁ። የሀገር ለማኝ ያሳዝናም እንዴ? አገር ሙሉ ህዝቡ ጠግቦ ነው እንዴ? ህዝቡ ለማኝ የለውም እንዴ? ኢትዮጵያ በጦርነት የተፈናቀለ ወገን የለህም እንዴ? ሀገር ላይ የላችሁም እንዴ? አሉ እኮ። ምነው ቦሌን ረግጣችሁ አታውቁም እንዴ? መሀል ከተማ ላይ መታችሁ አታውቁም እንዴ? አይታችሁ አታውቁም እንዴ? ወዛቸው ገና ያልመጠጠ ከነ ወዛቸው የሚለምኑ እናቶች እንዳሉ አታውቁም እንዴ? መለመን ፈርተው በአይናቸው እንዲህ ብለው ጥግ ላይ እንዲህ ብለው የሚያዩ እናቶች እንዳሉ አታውቁም እንዴ? ልመና ምን እንደሆነ ያልገባቸው እናቶች አታውቁም እንዴ? ብር ስጡኝ ብለው መለመን እርቧቸው እንዲህ ያሉ እንደ ሕፃን ልጅ እንዲህ እያሉ የሚያዩ እናቶች እንዳሉ አገር ላይ እንዳሉ አታውቁም እንዴ? አንድን አረብ ተናገራችሁ ብላችሁ ዘላችሁ ሃይማኖት ላይ አቅም ካላችሁ እውነት እግዚአብሔርን የምትፈሩ ለፈጣሪያችሁ የምትገዙ ከሆነ ለእነዚህ ቤተሰቦች ለእነዚህ እናቶች ነው ድምፅ ሆኖ እንጂ ለአረብ ድምፅ አልሆነም። አረብ ከኔ የበለጠ ድምፅ የሚሆነው ብዙ ማህበረሰብ አለ።
እኔ የራሴን ድምፅ ለዓለም ሕዝብ አሰማለሁ እንጂ ለአረብ ድምፅ ልሁን ብዬ አላሽቃብጥም። ምክንያቱም ሙሉ አረብ ከኔ የበለጠ power አለው።
እንዴት አደራችሁ? የዛሬ አበቦች፣ የነገ ቶፒኮች፣ ታክቲከኞቹ፣ አስማተኝ ወይ ወይ ወይ! አበሻ ግን እውነት የሚያፋቅረውን ሲሆን የሚያባላውን ነገር ነው የሚወደው። ታውቃላችሁ? ምን አይነት ታክቲከኛና አስማተኞች ናችሁ? እኔ እኮ ይሄ ልጅ አድናቂው አይደለው፣ ተከታዩ አይደለው፣ በምንም አላውቀውም ጭራሽ። አሁን ስታወሩ ነው እንደውም more ያወቅኩት እውነት። ነገር ግን ይሄ ትክክል አይደለም። ሰው በሃይማኖት ከተጣላ ሃይማኖት መጥፎ ነው። የእውነቴ ነው። አረብ ሀገራቶችን ማየት ትችላላችሁ። ሰውን ለማባላት አትሞክሩ። ሲጀመር ይሄ ልጅ አሁን እኮ እኔ ትናንትና እንደዛ ያለ መስሎኝ ነገርኳቸው። ባለጌ ነው። ሰው ሌላውን ሃይማኖት ባይወድ እንኳን ማክበር አለበት ብዬ የማምን ሰው ነኝ። ነገር ግን ለካ ሰዎቹ ገብተው support አድርጓቸዋል፣ አርጉልኝም ብሏል። ያንን ትታችሁ ሌላ ያለውን ያ ያለው ነገር ደግሞ አጸያፊ ነው። ነገር ግን አንዳንድ ጊዜ ሰውን የሚያከባብር የሚያጣላ ሳይሆን ያለውን ከምን ተነስቶ እንደሆነ ደግሞ አንድ ላይ እያይዛችሁ ነው እንጂ ምን አይነት ጉዶች ናቸው አንዳንዶቻችሁ። ግን ስሙት ልጁ።
አሁን እስኪ በእግዚአብሔር የሆነ translator ነገር
ስሙ።
Support አድርጓቸው።
Support አድርጓቸው።
እነሱ ማርያምን፣ አይ አይ እግዚአብሔርን couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
ታዲያ እንደዚህ ብሎ የለ እንዴ? Support አድርጉልኝ ብሎ።
አረ ፊልስጤም ናቸው አትፈላሰፉ። እነሱ ሶሪያንን አሉ አይደል እንዴ? እንዴ እነሱ ከእነሱ
እናንተ እኮ ናችሁ ፍልስጤም ናቸው ሶሪያ ናቸው እያላችሁ ራሱ የምትተነትኑት።
የሚኖሩበትን ምናምን እስኪ አዙሪው እስኪ give me 360።
ሰማችሁ?
ይኸውልህ በቃ እንዳለ አዲስ አበባ ነው የምትመስለው። ጨለማ።
ጨለማው ራሱ አዲስ አበባ ነው የሚመስለው። እንግዲህ ሊያግዛቸው ሞክሯል። እናንተ ግን ሰው ሃይማኖትና ሃይማኖት እንዲጋጭ ስለፈለጋችሁ የሄዳችሁበት መንገድ እውነት ለመናገር ትክክል ነው ብዬ አላምንም። ደግሞም ትክክል አይደለም። እሱ ደግሞ የተናገረው ይኸው ስሙ እዚህ።
ኢየሱስ፣ እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ አንቺ መስሎ
Decline አድርገው አሁን
አሜሪካ ወዳ አይደለም የምትቀጠቅጣቸው።
የእሱ ስህተት ምንድን ነው? አሜሪካ ወዳ አይደለም የምትቀጠቅጣቸው ማለቱ ነው ትክክል ያልሆነው እንጂ እኔ እስላምን አልነካ፣ ክርስቲያንን አልነካ። በእርግጥ በጣም ባለጌ ነውረኛ ነው። እኔ እንደዚህ የሚሉ ሰዎች ቆሻሻ ሰዎች ናቸው። Because እኔ በትግራይ genocide ላይ ያ ሁሉ ሰው እየወጣ በሏቸው፣ ግደሏቸው፣ ከምድረገጽ ይጥፉ፣ ገና እንደ ፍየል ጠብሰን እንበላቸዋል፣ እናጠፋቸዋለን የሚሉ ሰዎች እንኳን እስከ ዛሬ ቀን ድረስ እጸየፋቸዋለሁ። ስለዚህ of course እነዚህ ሰዎች እኮ ስለ እውነት ለመናገር ቢገባችሁ በዘር ነው እዚህ የደረሱት። ደግሞ ዓለም ሁሉ የሚያውቀው ነው። እንደዚህ ተብሎ አይባልም በፍጹም። አንድ ግለሰብ ሲመጣ እንደ ህዝብን አይወክልም። ብዙ ጭንቅላት የሌላችሁ ሰዎች ይሄ ነው ችግራችሁ። አንድ ግለሰብ ሲመጣ ህዝብን ነው የምትወቅሱት። በሃይማኖት አይደለም የተናገረው። የተናገረው ብልግና ነው፣ ነውር ነው። Smart ከሆነ ይቅርታ ብሎ እናንተን እኮ explain ማድረግ ይችላል። አይ እኔ እንዲህ ያልኩት እንደዚህ እንደዚህ ነው ብሎ ነው እንጂ ኢስላም ብሎ የተናገረው ነገር የለም። ለምን ይዋሻል? መጀመሪያ support ላርጋቸው ብሏል። ደግሞ ሲጀመር ይሄ ልጅ አይደለም እንደዚህ አይነቶቹን ልጆች እኮ እዚህ ያደረሳችኋቸው እናንተ ናችሁ። ሃይማኖትን፣ ብሔርን፣ ህዝብን እያንቋሸሹ እየሰደቡ እያዋረዱ እዚህ ያደረሳችኋቸው እናንተ ናችሁ። ጀግኖቻችሁን ንቃችሁ እንደነዚህ አይነት ተልካሻዎችን እዚህ የምታደርሱት እኮ እናንተ ናችሁ። ስለዚህ እንደዚህ አይነት ሰዎች እናንተ እዚህ ከሰቀሏቸዋቸው ካፋቸው የሚወጣው ነገር ስህተት ነው ስህተት አይደለም ልትሉ አትችሉ። መጀመሪያ ማን እዚህ ያስቀምጧቸዋላችሁ? ምን አረጉላችሁ? ንገሩኝ እስኪ። ምንድን ነው የሰሩላችሁ ለእናንተ? ምንም። ሰው መስደብ ጀግንነት ነው እንዴ? ሰው ለሀገሩ ህዝብን የተቸገረን ሲያበላ ህዝብን ሲያፋቅር okay credit ይሰጧል። ህዝብን እያንቋሸሹ ለመጡ ሰዎች ለእናንተ ክብር አላቸው ማለት ነው። ስለዚህ ኢስላም እንደ ኢስላም አይደለም፣ ወደ ሃይማኖት አትውሰዱት guys። የተናገረው ነገር ፍጹም ብልግና ነው አይባልም። አሜሪካ ወልዳ ነው እኛንስ እንደዚህ አሜሪካ በስንዴ የምትቀጣን እንትን ብላ ነው እንዴ? ስለዚህ የራሷ እያረረ ሰው ታማስላለች። ሰው ሀገር ላይ ሆናችሁ እውነት እንደዚህ አይነት ንግግር መናገርህ አንተ በግሌ ትክክል አይደለህም፣ ነውር ነው አይባልም ጭራሽ። እነሱ ዝናብ አይደለም እየዘነበባቸው ያለው እሳት ነው። ከዛ ውጭ እንደው በሰብአዊነት እንደውም ሊታገዙ ይገባል እንጂ ሊጠሉ አይገባም። ከዛ ውጭ ግን ወደ ሃይማኖት አታርጉት። በሃይማኖት የሚመጣ ነገር ማቆሚያም ማቀዝቀዣም የለውም። እውነት ነው የምላችሁ። ይሄ እንደ ምክርም እንደ ሀሳብም ነው። ወደ እኔ ተገልብጣችሁ ደግሞ አንዳንዶቻችሁ እንዳሰድቡኝ፣ ሃይማኖት የሚነካ ሰው ፍጹም ፍጹም መቀመጫም መሮጫም የለው። ከዛ በተረፈ ግን ባለጌ ነህ አንድ ብር ባለጌ ነህ፣ ውጣና እንደ ህዝብ የተናገርከውን ይቅርታ መጠየቅ አለብህ። ሌሎች ደግሞ አታሽቃብጡ። ሀገራችሁ ስንት መከራና ስቃይ እያለ ሰው ሀገር ላይ ሄዳችሁ አይ አትበሉ። ሲጀመር እንደዚህ አይነት ንግግር ላለመናገር ወይ አታስገቡ። አለቀ። መጥፎ ነገር መናገር ካላስፈለገ ዝምታም እኮ ጥሩ ነው። ዝም በቃ ዝምታ በራሱ መልስ ነው። በምትናገሩ ቁጥር ስህተት ትናገራላችሁ። ይሄ ሆዴ ባሰው ያም ይሄም ይመጣል። በቃ ኧረ እኔ ግን ምን አገባኝ በእናታችሁ።
Guys፣ አሁን በዚህ ሰዓት ማለት ነው አርቲስት ሄኖክ ድንቁ ፍትህ ለአንድ ብር፣ ሰው ሰደበ እንጂ ሰው አልገደለም ሲል በፌስቡክ ፔጁ አጋርቷል። እኔም ለአንድ ብር እወግናለሁ፣ ከአንድ ብር በኩል ብወግንስ እናንተ ምን ትሉኛላችሁ ሲል ለተከታዮቹም ጥያቄ አዘል መልእክት አስተላልፎላቸዋል። አንድ ብር ከዚህ በፊት የሀገሩን ዜጋ ሲያብጠለጥል ሲሳደብ ያኔ እናንተ like፣ repost፣ share በማድረግ አበረታታችሁት፣ አብራችሁ እየሳቃችሁ እዚህ አድርሳችሁት፣ ዛሬ አንድ የውጭ ሀገር ዜጋ ተናገረ ብላችሁ ይህ ሁሉ ውጅንብር ምን የሚሉት ነው ሲል መልእክቱን አጋርቷል። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁ በ comment section አሳውቁኝ። ሰላማችሁ ይብዛ።
ቪዲዮም ለቃ ቢሆን ይቅርታ መጠየቅ አለብህ ብዬ አምናለሁ።
ይቅርታ ይጠይቅ።
ይቅርታ መጠየቅ አለ። ከዛ ይቅርታ ስጠይቅ ነገራቶችን ታራጋለህ። በቃ ባለማወቅ
ግን በጣም ብዙ ይቅርታ ያልጠየቀው ላያችን ላይ የተጸዳዳ ብዙ TikToker አለ ብዬ እኮ ነው ያራዳ ልጅ።
እሱ እውነት ነው እኮ፣ ምንም ጥያቄ የለውም። ግን እኔ የሰዎች አይን ውስጥ በገባህ ቁጥር፣ የሰዎችን ትኩረት ባገኘ ቁጥር ለእያንዳንዱ እንቅስቃሴ ጥንቃቄ ማድረግ አለብህ ብዬ አምናለሁ።
አዎ፣ በአንድ ቪዲዮ ዝም ሊል የሚል ህዝብ ሲያወራ አትናደድም?
ይሄ መጀመሪያው እኮ አይደለም። ከዚህ በፊትም የሆነ topic መጥቶ እኮ በጣም ጀጅ ሲደረግ አልነበር?
በ40 ዓመት ጺምን አትላጭ ብሎ ጺም የሌለውም ሰው እያወራ ነበር።
ይኸውልህ እኔ አሁን ምን እንደው ታውቃለህ ማለት ነው፣ ጊዜ የሚፈታው ነገር ነው። ሰው ከ2 ሳምንት ከ3 ሳምንት በኋላ ሊረሳው ይችላል። ግን ይህን time ግን ከባድ ነው። ምንም ማድረግ አልችልም። ያበሳጫል።
አዎ፣ ብቻ ግን እንትን አትሉ አትበሉ። በቃ የዙር ጉዳይ ነው። አትፍረዱ። በቃ አጥፍቷል። በጣም ነውር ነው የተናገረው። በጣም እንደዚህ ያውላ ህፃናት እየተራቡ፣ ያውላ ትላልቅ ሰዎች እየተራቡ፣ እስከ ዛሬ ያላረፉ፣ ሲደበደቡ ሲተኮስባቸው የነበሩ ህዝቦች ናቸው። ያሳዝናል። ግን በቃ የዚህን ያህል ክፉ እንዳልሆነ እኔ እርግጠኛ ነኝ። አንድ ብር የሁላ ቪዲዮ ሰሪ በሰራው ልክ ክፉ ሰው እንዳልሆነ አውቃለሁ። የኔ አባት የጠፋ ሰው እንዴት ነሽ? ሁሉ ሰላም አለ? ኬፍ ሰላም ነው? ጠፍተሃል አለ ወንድም።
ምን አለ መሰለህ ያመልጣል። አንዳንዴ ቁም ነገር እኔ ቀልድ አይደለም።
ያመልጣል። አፍ ይስታል።
በጣም አፍ ይስታል።
አፍ ይስታል።
Especially ማለት ነው በመቀለድ በመጫወት የምታወቅ ሰው ከሆንክ የሆነ ሰዓት ላይ ልትናገር የምትችለው ነገር ዋጋ ሊያስከፍል እሱ ነው እያልኩ
እኔ የሚያናድደኝን አንድ ይቅርታ አድርግልኝና አንድ ብር ማክስ አድርጎ ስለ financial status ኡ ሳይታወቅ፣ ምን ይሁን ምን ይሁን ሳይታወቅ የፈለገውን ነገር ሲናገር አንድ ሰው ተናግሮ ታውቅ። ማክሱን አውልቆ መልከኛ ወጣት successful እየሆነ ያለ መሆኑ ሲታወቅ ግን መፍረጃ ሚዛኑ በዛ። እና እኔ እያልኩ ያለሁት አሁንም ይኸውልህ እንዳይሳሳቱ ወይም ይሄን live record አድርጎ ለመልቀቅ የሚያስብ ሰው ካለ እንዳያወጫብር የምፈልገው ነገር አንድ ብር ልክ አይደለም።
Support አድርጓቸው እነሱ ማርያምን፣ አይ አይ እግዚአብሔርን ቆይ ቆይ፣ couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ። So በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ።
ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ካፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ለጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይህን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ። ይመቻችሁ።